ድሬዳዋ በጥምቀት በዓል አከባበር ላይ ያልታወቁ ሰዎች የፈጸሙትን ትንኮሳ ተከትሎ የተነሳው አለመረጋጋት ትላንትናና ዛሬም ቀጥሏል። አጀንዳውም ሃይማኖትን ከመከላከል ተቀይሮ የልማትና የመልካም አስተዳደር ጥያቄዎች፣ የታሰሩ ይፈቱልን ወደሚል ዞሯል። ተጨማሪም የከተማዋ አካባቢዎች መንገዶች ተዘግተው ውለዋል። የከተማዋ የንግድ ማዕከላት የሆኑ ቀፊራ፣ ኮኔል፣ ታይዋን፣ ሩስተራ፣ አሸዋና አካባቢ ያሉ መንደሮችና ባንኮችም ተዘግተው ውለዋል። ዛሬ ጠዋት የአዲስ ከተማ ወጣቶችን ከንቲባው ያናግራል ተብሎ በተስፋዬ ሜዳ ተሰብስበው የነበረ ቢሆንም ከንቲባው ግን 300 ተወካዮች ተመርጠው በአዳራሽ ውይይት እናካሄዳለን ብለዋል መባሉ ከአዲስ አበባና ከሐረር ወደ ድሬዳዋ መግቢያ ብቸኛው የሃይ ስኩል ሼል መንገድ እንዲዘጋ መንስኤ ሆኗል። ሆኖም በከንቲባው በኩል በአዳራሽ እንወያይ የሚል አማራጭ ብቻ ነበር ከመጀመሪያውም የቀረበው ተብሏል። አመጹ ቀስ በቀስ አድማሱን አስፍቶ እኩለ ቀን ላይ አብዛኛው የከተማዋን ሰፈሮች ያካለለ ሆኖ ውሏል። አመሻሹ ላይ ግን ብዙ አካባቢዎች የተረጋጉ ነበሩ ተብሏል። ዝርዝሩን አዲስ ቸኮል ያቀርብልናል።
ከትላንት በስቲያ የእግዚአብሔር አብ ቤተ ክርስቲያን ታቦት ገብቶ ሲመለስ ድንጋይ መወርወሩን ተከትሎ ነበር ተቃውሞ የተነሳው። በወቅቱና በማግስቱ በቤተ ክርስቲያን ላይ ጥቃት ተፈጽሟል ብለው ያመኑ ምዕመናን አጥቂዎቹን ለመበቀል ከከተማዋ የተለያዩ አካባቢዎች ተሰባስበው ወደ አሸዋ ሄደው ነበር። ሆኖም ነምበር ዋን አካባቢ የተሰባሰቡ ምዕመናንን ለመበተን ፖሊስ አስለቃሽ ጭስ መጠቀሙና ከነሱ መካከልም የተወሰኑት መታሰራቸው ሌላ ቁጣም ወልዷል። በዚህም ትላንትና በተለይ ሼል አካባቢ ረብሻ ተነስቶ ነበር። ምንም እንኳ ፖሊስ አስሯቸው የነበሩ አብዛኞቹን ወጣቶች ማታውኑ ቢፈታም ረብሻው ግን አልቀረም። በዛሬው ዕለት ጠዋት ከንቲባው የአዲስ ከተማ ነዋሪዎችን ያናግራል ተብሎ በድምጽ ማጉያ ተለፍፎ ነዋሪዎች በተስፋዬ ሜዳ ተሰብስበው የነበረ ቢሆንም ቆይቶ ግን ከንቲባው 300 ተወካዮች ተመርጠው በአዳራሽ እንወያይ ብለዋል መባሉን ሲሰሙ ተቃውሞ እንደተጀመረ ነው የዓይን እማኞች ለቪኦኤ የተናገሩት። ጥያቄዎች ሲያነሱ ከነበሩት መካከል ወጣት ናትናኤል እንዲህ ይላል።
ከንቲባውና አስተዳደሩ ተስፋዬ ሜዳ የሚባል ቦታ አለ። እዛ ላይ ጠዋት 3 ሰዓት ከ2 ሰዓት ከ3 ሰዓት ባለው ሰዓት መጥቼ አዋራቸዋለሁ፣ መፍትሄ እናደርጋለን ብሎ ነበረ እና ህዝቡ ሁሉ ወጥቶ መፍትሄ እየጠበቀ ነበር። እዛ እየጠበቀ ሳለ 4 ሰዓት አለፈ፣ 4:30 ሆነ እና በቃ የማይመጣ ከሆነ ይሄ ንቀት ነው፣ ስለዚህ እኛ ሄደን እናናግረው በሚል ነው ህዝቡ እንዳለ መውረድ ጀመረ። እሱን ለማዋራት ያለበት ቦታ ድረስ ሄዶ ለማዋራት እዛ በሚደርሱበት ሼል አካባቢ በሚደርሱበት ሰዓት ላይ አድማ በታኞች ምናምን መጡ። የህዝቡን መሰብሰብ ሲያዩ መተኮስ ጀመሩ። አድማ በታኞቹ የጭስ ቦምብ ማለት ነው። አንደኛው ረብሻውን የቀሰቀሰው ወይ የመጡት አካላቶች እነዚህ አድማ በታኞች በስነ ስርዓት ጠርተው ምንድነው ችግሩ ውስጥ ይቆሙ እኛን አዋሩ ምናምን ብለው ቢያዋሯቸው መፍትሄ ማድረግ ይቻል ነበር። ቀጥታ ግን እርምጃ ነው የወሰዱት። ሲወስዱ ወዳልተፈለገ ነገር ወሰደው ነገር።
አዲስ ከተማ ላይ ከንቲባው ይመጣሉ ብሎ ሲጠብቅ የነበረው ነዋሪ አለመምጣታቸውን ተከትሎ ከአዲስ ከተማና ግንፍሌ ወደ ሼል በመሄድ የድሬዳዋ መግቢያ የሆነውን መንገድ ዘግተውታል። ይህንን ተከትሎም ከ5 ሰዓት ጀምሮ ደቻቱ፣ ገንደቆሬና ጎሮ እንዲሁም ሳቢያን አካባቢ፣ ብሪጅ፣ ሰኢዶና መስቀለኛ አካባቢ ነዋሪዎች ለተቃውሞ ወደ ጎዳና ወጥተዋል። ከዚራ ጥቂት ወጣቶች ወጥተው የነበረ ቢሆንም በፖሊስ ኃይል ተበትነዋል። የወጣቶቹ ጥያቄ መነሻው ከነበረው የቤተ ክርስቲያንን ጥቃት ከመቃወም ወጥቶ ወደ ልማትና መልካም አስተዳደር ዞሯል። በተለይ የአዲስ ከተማ ነዋሪዎች ከውሃ፣ መንገድ፣ ስራ ዕድል ፈጠራ፣ ፍትህና መልካም አስተዳደር አንጻር አሉብን ያሏቸውን ጥያቄዎች ሲያነሱ ተደምጠዋል። ወጣት ናትናኤል እንዲህ ይላል።
ስራ መሬት ላይ የወረደ ነገር ማየት ይፈልጋል። በማነጋገርም ቃል በመግባትም አሁን ሀሳቦችን እኮ በተለያዩ አቅጣጫ እኮ ሰምተዋል። ሀሳቦች እንደሆኑ ለረብሻው መነሻ ምክንያት እንደሆኑ አውቀውታል እስካሁን ማለት ነው። ተነጋግረው በቀጥታ እርምጃ መውሰድ፣ ለምሳሌ መንገድ ነው አይደል የሚባለው፣ ዶዘሩ መጥቶ መቆፈር ነው መጀመሪያ ያለበት። ቢጀምር ሰው ብሎ ስሞት ነው እጁን ስሞ ነው የሚቀበለው። ውሃውን በ8 ቀን በ9 ቀን ነው የሚመጣው። አንድ ቤቱ 6 ልጅ አለ። አንድ ቤት ውስጥ እህት ወንድም ምናምን፣ እናት ከልጇ ጋር፣ ልጅ ከሚስቱ ጋር አንድ ቤት ውስጥ ነው። እንደዚህ ነው እየተኖረ ያለው። ይህንን ማህበረሰብ ማጥቃት ትንሽ አይከብድም? 18 ቀን ውሃ ሲዘጋብህ እንዴት ነው? እሺ ምንድን ነው የምታደርገው? ድሬዳዋን የሚያክል ከተማ የምትባል ፌዴራል ተብላ ስያሜ የተሰጣት ሀገር ላይ የአህያ ውሃ ስትጠጣ ትንሽ አይከብድም? ስለዚህ እነዚህ የታመቁ ጥያቄዎችን መመለስ ነው ያለበት።
በከንቲባ ጽሕፈት ቤት የሚሰሩና ስማቸው እንዲጠቀስ ያልፈለጉ አንድ አመራር ግን ከንቲባው ከመጀመሪያውም በአዳራሽ ልወያይ እንጂ ሜዳ ተሰብሰቡ እመጣለሁ አላሉም ብለዋል። የወጣቶችን ጥያቄዎች ከሚያስተባብሩት መካከል አንዱ የሆነው ወጣት ጌትነትም ቢሆን በዚህ ሰዓት ሰላም ነው ቅድሚያ የሚሰጠው ብሏል።
አሁን ወጣቱ በአሁኑ ሰዓት ላይ በጣም ሆት ብሏል። ማን ነው እዛ ጋር ሄዶ ወጣቱን እንደዚህ ብሎ የሚያስረዳው ማለት ነው። ስለዚህ አሁን አቅጣጫቸውን እንጠቁም ከተባለ ከታች ወደ ላይ መውረድ መቻል አለበት ማለት ነው። በየቀበሌያቸው ስር ያሉ አመራሮች ይህንን ስራ መስራት ይጠበቅባቸዋል። አሁን ዛሬ አመት ተነስቶ ህዝብ እየተመታ በመሳሪያ እግር እየተመታ ኑ ላናግራችሁ ማለት ይከብዳል። ምክንያቱም የተናደደ ህዝብ ከማንም ጋር ውይይት አያደርግም በሰዓቱ ማለት ነው። ስለዚህ ቀን ይሰጡ። አሁን ሰላም እንዲፈጠር ብቻ ሰላም ላይ ይሰራ፣ በቃ እንዲረጋጋ ማለት ነው። ከዛ ከ3 ቀን ከ4 ቀን በኋላ ውይይቱ ቢደረግ እመርጣለሁ እንደኔ ማለት ይሄ የኔ ሀሳብ ነው።
የህግ ባለሙያ የሆኑት አቶ ይትባረክ አስፋው ከተማዋ አሁን ከገባችበት አጣብቂኝ እንድትወጣ ከመንግስትና ከወጣቶች የሚጠበቅ አለ ይላሉ።
በሁለቱም በኩል ብናይ በሰላምና በሰላም መንግስት እንደ መንግስት በየደረጃው በዚህ ውስጥ የተሳተፉትን ሰዎች የሃይማኖት መቻቻልን እንዲሁም የሰዎች አብሮ የመኖርን የመሳሰሉትን እሴቶችን ሊያዳብር የሚችል ስልጠናዎች፣ ውይይቶች፣ በተለይ ውይይት ማካሄድ አለበት ከወጣቱ ጋር የሚል እምነት አለኝ። ምንም ያለምንም ቅድመ ሁኔታ አንድ ከመንግስት በኩል፣ ሌላ ሁለተኛ ከመንግስት በኩል የህግ የበላይነት መረጋገጥ መቻል አለበት። እዚህ ከተማ ላይ ትልቁ ችግር እኔ እንደ አንድ ህግ ባለሙያ የማየው የህግ የበላይነት የለም። ስለዚህ የህግ የበላይነት መስፈን መቻል ይኖርበታል። ተጠያቂ ሊጠየቅ የሚገባው ከባለስልጣንም ሆነ ከተለያዩ የመንግስት ሹማምንት ጀምሮ ሊጠየቁ የሚገባቸው አካላቶች ተጠያቂነት መስፈን መቻል አለበት። ያ ካልሆነ ሰው frustrate ያደርጋል። ሰው frustrate ሲያደርግ ደግሞ የሚሄደው ወዳልተፈለጉ ድርጊቶች ነው። ይሄ በግልጽ የምናየው ነው። ከዚህ በፊትም የኖርንበት ነው፣ እያየነው የዛሬ 9 ወርና አንድ ዓመት ገደማ ያየነውም እና ያስተዋልነውም ነገር ይሄንን ከጀርባ ሆነው ሲያስተባብሩ የነበሩ አካላት መንግስት ውስጥም ይኖራል፣ ግለሰብ ውስጥም ይኖራል። እነኛን ተጠያቂ እንዲሆኑ ማስቻል የመንግስት ቀዳሚ የስራው ኃላፊነት ነው። ሌላው ህጋዊና ተመጣጣኝ የሆነ እርምጃ የሚባል ነገር አለ። ህጋዊና ተመጣጣኝ እርምጃ ሊወሰድ ይገባል። የመጀመሪያ የመንግስት የአንድ የትኛውም ሀገር መንግስት ግዴታ ሰላምና ጸጥታን ማስፈን ነው የመጀመሪያ ተቀዳሚ የመንግስት ተግባር። ያ ከሆነ ደግሞ ተቀዳሚ ተግባሩን ለማከናወን የሚወስደው እርምጃ ተመጣጣኝና ህጋዊ መሆን አለበት። ተመጣጣኝና ህጋዊም ብቻ ሳይሆን አንዱን የእናት ልጅ አንዱን የእንጀራ እናት ልጅ እያደረገ የሚለያይ ከሆነ ግጭቶቹ እየሰፉ እየሰፉ ከሰፈር ሰፈር እየተዛመቱ የሚሄዱ እንጂ የሚረግቡና የሚቀንሱ አይሆኑም። ስለዚህ እነኚህ ሶስቱን ከመንግስት አካላት ይጠበቃል። ሌላው ከወጣቱ ነው። ወጣቱ ብዙ ቅሬታዎች ይኖሩታል። ብዙ ያልተፈቱለት ለ27 ዓመት ሲንጓተቱ የመጡ ከሰፈር ሰፈር እየተለየ፣ ከቦታ ቦታ እየተለየ፣ ከብሔር ብሔር እየተለየ ወዘተርፈ ሲሰሩ የነበሩ አድላዊ አሰራሮች፣ የመግፋት ነገሮች በከተማ ውስጥ ይስተዋላሉ። እነኛን ሊፈታለት ይገባል። አዎ ይገባል። ግን በምን አግባብ ነው የሚፈታው ከተባለ ሰላማዊ በሆነ መንገድ። ዛሬ ትናንትና አይደለም፣ የተሻሉ ነገሮች አሉ።
ከተጎጂዎች በደረሰ መረጃ መሰረት አራት ሰዎች በጥይት ተመትተዋል። ወጣት ጌትነት እንዲህ ይላል።
ወደ 5 ሰዓት አካባቢ ላይ መስቀለኛ ላይ ፈዋድ የሚባል ልጅ እግሩን ተመቷል። ገንደ ቆሬም አካባቢ አንድ ፋሲካ የሚባል ልጅ እግሩን ተመቷል።
የድል ጮራ ስራ አስኪያጅ አቶ ሙሄዲንም አራት ሰዎች ድንገተኛ ክፍል ሕክምና እየተደረገላቸው እንደሆነ ገልጸው የጉዳቱ መንስኤ ግን ጥይት መሆኑን እንዳላረጋገጡ ተናግረዋል።
ዛሬ የገቡት አራት ናቸው።
በጥይት የተመቱ ናቸው ወይስ ሌላ ጉዳት ነው?
አሁን እንጃ እሱን ነገር አልለዩትም። አንደኛው አጥንት ስፔሻሊስትን እየጠበቁ ነው። አንደኛው እዛ surgeon ኑ ይዞት እያየው ነው። ሌላኞቹ እንዲሁ እዛ ነርሶቹ ድረስ አድርገዋቸዋል።
ከመንግስት በኩል የኮሚኒኬሽን ቢሮ ኃላፊውና የፖሊስ ኮሚሽን ህዝብ ግንኙነትን ለማግኘት ያደረግነው ጥረት አልተሳካልንም። ከሁለቱም በኩል ምላሽ ስናገኝ የምናስተናግድ መሆኑን እናስታውቃለን። ድሬዳዋ በኢህአዴግና ሶህዴፓ ጥምረት የምትተዳደር ከተማ ነች። ከተማዋ እስከ 1990ዎቹ ድረስ የሀገሪቱ ሁለተኛ ትልቅ ከተማ የነበረች ሲሆን አሁን በማዕከላዊ ስታቲስቲክስ ዘገባ መሰረት ስድስተኛ ደረጃ ላይ ትገኛለች። በስራ አጥነት ከተማዋ ከቀዳሚዎቹ ተርታ የምትሰለፍ ስትሆን በልማትና መልካም አስተዳደር ላይ ፍትሐዊ ተጠቃሚ አይደለንም የሚል
ድሬዳዋ አካባቢ የተከሰተውን ወቅታዊ ችግር በተመለከተ ምላሽና ማብራሪያ እንዲሰጡን የከተማ አስተዳደሩን ከንቲባ አቶ ኢብራሂም ኡስማንን በቀጥታ የስልክ መስመራችን ላይ አግኝተነዋል። ጤና ይስጥልን፣ እንደምናመሹ አቶ ኡስማን ኢብራሂም።
ጤና ይስጥልኝ፣ እንዴት አመሻችሁ?
እስኪ በከተማ የተከሰተው ወቅታዊ ችግር ምንድን ነው? ምናልባት አሁን የከተማ ነባራዊ ሁኔታስ እንዴት ይገለጻል የሚሉትን ሰብሰብ አድርገው ቢገልጹልን።
እሺ፣ አመሰግናለሁ። በ13 በዚህ ወር ማለት ነው የጥምቀተ ባህር በዓልን አጠቃላይ በተለይ ሶስቱ ቀን በሰላም ተከብሮ የማብሰሪያ ጊዜ ላይ ሆነን ለማብሰር ስንዘጋጅ ከምሽቱ ወደ 12 ሰዓት ከ15 አካባቢ ላይ በተለይ ምዕመናኖች ከቤተ መቅደሱ ተመልሰው ሲመጡ 09 አካባቢ የሚባል አካባቢ ለጊዜው ማንነታቸው ካልታወቁ ግለሰቦች የተወረወረ ድንጋይ የረብሻው ምክንያት ሆኖ እንግዲህ ለእስከ ዛሬው ረብሻዎች ምክንያት ሆኗል። በዚህ በተለይ በምዕመናን ላይ የተደረገው የጸብ የማጫር ተግባር ፍጹም ከድሬዳዋ ባህል ጋር የማይሄድ ሊወገዝ የሚገባው ጉዳይ ሆኖ ነው የተገኘው። ስለዚህ በዚህ መሰረት ይህንን አጥፊዎች ላይ ፖሊስ በአሁኑ ጊዜ ምርመራውን እያጠናከረ ይገኛል። ለጊዜው ወደ 80 የሚሆኑ የተለያዩ የህብረተሰብ ክፍሎች በህግ ቁጥጥር ስር ላይ ይገኛሉ። በዋናነት ይሄ የዛን ቀን መነሻ ችግር ቢሆንም ግን ዛሬ እና ትላንት የነበረው ሌሎች የተለያዩ ችግሮች ከሃይማኖት ጋር የተያያዙ አይደሉም። ሌሎች በርካታ የመልካም አስተዳደር ችግሮችን በማንሳት መንገድ የመዝጋት እና አንዳንድ በተለይ በዚህ አጋጣሚ ደግሞ ለመዝረፍ ሙከራዎች ተደርጓል። እስካሁን ባለን መረጃ በዚህ ሂደት ውስጥ የጠፋ ንብረት አለ። በተለይ ሱቆች የተዘረፉ አሉ። መንገድ ላይ የሚነግዱ ነጋዴዎች እቃዎቻቸው ተዘርፈዋል። ከዛ ውጭ ግን በሰው ላይ የከፋ ጉዳት የለም። መጠነኛ ቁስለት የደረሰ ሲሆን እነሱም ታክሟል። ዛሬ ጠዋት ከዛሬ 2 ቀን በፊት ባልታወቀ ሰው የተመታ የአንድ ሕፃን ልጅ ሕይወት ማለፉን አረጋግጠናል።
መልካም፣ እንግዲህ ከተረጋጋ በኋላም አንዳንድ የጸጥታ ችግሮች እዛው ከተማ ላይ በአንዳንድ አካባቢዎች ላይ እንደተስተዋሉም መረጃዎች ደርሰውናልና አሁናዊ ሁኔታው የከተማዋ ምንድን ነው ይመስለው? ይህን የጸጥታ ችግር የፈጠሩ አካላትን ምናልባት በተጠርጣሪነት የያዛችኋቸው ካሉስ በቀጣይ ምንድን ነው ሊወሰድ የታሰበው ነገር የሚለውን ሰብሰብ አድርገው ይንገሩና እንሰነባበታለን።
እሺ፣ አመሰግናለሁ። ሁለት መነሻዎችን ነው አሁን እኛም ይዘን እያጣራን ያለ ነው። አንደኛው ይሄ አስቀድሞ በዚህ በዓል ላይ ሁከት ለመፍጠር ያቀዱ ያቀነባበሩ፣ በዚህም የሃይማኖት ረብሻ እንዲኖር የሃይማኖት መልክ እንዲይዝ ጥረት ያደረጉ አካላቶች አንዱ በተለይ ከዚህ በፊት ጅጅጋ ላይ የተከሰተው ጉዳይ አለ። አሁንም currently አንዳንድ ችግሮች እዛ አካባቢ ይታያሉ። ከዛ ጋር የተቀናጀ ነገር እንዳለ መረጃዎች እየጠቆሙን ነው። ስለዚህ ከዛ ጋር ተያይዞ አሁን የማጥራትና ይሄንኑ ምርመራ አድርጎ ለሕግ የማቅረብ ስራ በጠናከረ መልኩ እየሄደ ነው ያለው። ሁለተኛ ደግሞ ይሄ ጉዳይ አስቀድሞ ይሄን በዓል ተጠብቆ የፖለቲካ ፍላጎታቸውን ለማሳካት ከውጭ ፋይናንስ ተደርገው ቅድመ ዝግጅት ተደርገው ማህበረሰቡ ውስጥ ያልተገባ የተሳሳተ አመለካከት እንዲሰርጽ በማድረግ ለረጅም ጊዜ ሲቀሰቅሱ የነበሩ ሲመሩ የነበሩ አካላቶች ይሄ በዓል እንዲረበሽ ምክንያት ያደረጉ፣ በዚህም ደግሞ አሁን ንብረትም የሰው ሕይወትም እንዲጠፋም ጉዳትም እንዲደርስ ምክንያት የሆኑ አካላቶች አሁንም እሱን ምርመራዎች ተጠናክረው እየተካሄደ ነው ያለው። ለሕዝብ በቅርቡ ይፋ ይደረጋል ብለን እናስባለን። ከዛ ውጭ ግን በአሁኑ ጊዜ የተለያዩ ቦታዎች ላይ እንዲሁ መንገድ የመዝጋትና ጥያቄዎቻቸው በሰላማዊ በሆነ መንገድ ለማቅረብ ጥረት የሚደረግ ሁኔታዎች ይስተዋላሉ በየቦታው። ግን በዋናነት አሁን ሰላሙ ወደ ቦታው ተመልሶ ተረጋግቶ ካረጋጋም በኋላ በየደረጃው ጥያቄ ያለው አካል የትኛውም ጥያቄ ይሁን ለመነጋገር ለመወያየት አስተዳደሩ ዝግጅት እያደረገ ነው ያለው። በአሁኑ ጊዜ ግን በአንጻራዊነት ከሌላው ጊዜ ማለት ከባለፉት ቀናት የተሻለ ነው ማለት እንችላለን። ነገም ይህንኑ የማረጋጋቱን ስራ ወደ ቦታው ከመለሰን በኋላ የተለያዩ መድረኮችን በማዘጋጀት ከህዝቡ ጋር በሚነሱ ጉዳዮች ላይ ለመግባባት እያሰበን ያለ ነው።
የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኡስማን ወቅታዊ ሁኔታን በተመለከተ በቀጥታ የስልክ መስመራችን ላይ ተገኝተው መረጃ ስላደረሱን አመሰግናለሁ።
Dhamaa waa 1200.
Haye.
Ma garatay?
Haye.
Kana waxaa weeyo aad uma shaqeyn.
Waa af laba qori waxay kala yihiin afjar iyo afjeex.
Afjeex.
Haye.
1200 iyo 1100.
Maxay digla mise waa fallaar qoriga afjarka?
Waa Fallaarle.
Qoriga afjarka.
Afjarka waa fallaarle.
Haye.
Afjeexana waa fallaarle.
Haye.
Maya, waa xidigle.
Waa xidigle. Haye.
Marka labada qori saasay kala yihiin. Kunna waa 1200, kuna waa 1100.
Hadda ciidankan meesha fadhiya qoryahooda la gadanayo ayagu masawiraa maxay ahayd?
Ciidanka waa mishaar la'aan, bisha sagaalaad baa ugu dambeysay mishaar.
Haye, Axmed Madowena muxuu ugu baaqay ciidamada maadaama mishaar aan la haynin, marka sidaa daraaddeed qoryihii baad gadanaysaa?
Horta waxaan ii sheegay, ciidan waxaa weeye fadlan ku shuba lacag.
Haye.
Telefoonka hataa lacag lagu shubayn muu shaqeeyaa?
Maya.
Marka ciidanka wax lacag ku shubtu waaye.
Hubkan hadda muxuu ahaa faraha badan?
Waa ciidanka iskale, ma garat?
Haye.
Ciidanka Iskale.
Iskale. Haye.
Marka ciidankii baa ka gadooday oo iska daadiyey bilaa mishaar.
Laba arrin ii kala saar. Hubka ma ciidankaa ka gadooday mise adaa hubka dhigis ku sameeyey oo qoryahaad u iibinaysaa ciidanka?
Maya, ciidanka mishaar la'aan buu noqday.
Haye.
Xaasaskiisii iyo guryihii oo dhan baa lagala baxayaa.
Haye.
Naf kalena ma hayaan.
Haye.
Qoryahan saasay iib u yihiin.
Adigu hadda waxoogaa cagaar baad haysataa sho xageed?
Maya, aniga cagaarka hal qori baan gaday, ma garat?
Haye.
Qoriga asaga hadda ku qaylayaa.
Haye.
Marka ciidanka waa saas. Ninkaan ogeyn ha ogaado.
Haye.
Kii ogna hadda wuu og yahay. Hubkan waa iib.
Asalaamu calaykum waraxmatullahi wabarakaatu. Hubka oo wada dhamo ah, dhamayaal soo maha qoryaha in yara beerlaabi ah ku jira, waa imisa qorya ku qiyaasi karta qoryahan?
Waxaa weeyo antiriyo haddaba waa 15 qori.
15 qori.
Ha.
Haye.
15 qori oo waxaa weeye dhami iyo beerlaabyo un.
Haye.
Wakaa.
Haye, asalaamu calaykum. Siyaad Biriq oon kula yeeshay waraysi xafiiskiisa 20-ka meesha ay degan yihiin. Siyaad Biriq oo ugu baaqay madaxweynaha ciidamada hadduuna mishaarkooda siinin inuu hubka dhigis intuu ku sameeyo weliba hubkooda dib ugu baayacayo.
Ayagaa hubkooda cunibo.
Ayagaa hubkooda cuniba. Haye.